በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት የኢንስፔክሽንና ስነ ምግባር ኮሚሽን በአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ሙስና መከላከል በሚቻልባቸው ጉዳዮች ዙሪያ በጋራ ለመስራት የመግባቢያ ስምምነት ተፈራረሙ። ስምምነቱ የፓርቲው አባላትና አመራሮችን ግንዛቤ በመፍጠርና ብልሹ አሰራሮች እንዲከላከሉ ለማስቻልና ተጠያቂ ለማድረግ የሚያግዝም ነው ተብሏል። ካሰው መንጋይ።
በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት የኢንስፔክሽንና ስነ ምግባር ኮሚሽንና የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ሙስናን መከላከል በሚቻልባቸው ጉዳዮች ዙሪያ በጋራ ለመስራት የመግባቢያ ስምምነት ተፈራርመዋል። ስምምነቱ ብልሹ አሰራሮችንና ሙስናን በጋራ ለመከላከል የሚያግዝ መሆኑን በአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የኢንስፔክሽንና ስነ ምግባር ኮሚሽን ምክትል ሰብሳቢ አቶ ሱባለው መለሰ ገልጸዋል።
በዋናነት ከብልሹ አሰራር ጋር የተያያዙ case ኦችን በራሳችን እንደ ተቋም የምንሰራው እንደተጠበቀ ሆኖ ከሌሎች ተቋም ጋር አጋርነት በመፍጠር የጋራ ስምምነት በመፍጠር ደግሞ ትልቅ አቅም የምንፈጥርበት እድል ይኖራል ማለት ነው። ምክንያቱም ብቻችን የምንሮጠው ሩጫ ራሱን የቻለ አንድ contribution ይኖረዋል። ነገር ግን አብሮ መስራት በጋራ መስራት ደግሞ ትልቅ አቅም ስለሚሆን በዚህ መንገድ እንደ ክልላችን የስነ ምግባርና ጸረ ሙስና ኮሚሽን ካሉ ተቋማት ጋር አብሮ መስራት ትልቅ አቅም ስለሚሆን ይህንን ታሳቢ ያደረገ ነው ማለት ነው።
ስምምነቱ ለአባላትና ለአመራሩ ስልጠና በመስጠት መረጃዎችን በመለወጥ ሙስናን የመከላከል ትግሉን ለማጠናከር ያግዛልም ነው ያሉት።
ጠንካራ ፓርቲ ለመገንባት በአባላት በአመራሩ የአመለካከት ግንባታ ያስፈልጋል ከተባለ ስልጠናዎች ያስፈልጉናል። ስለዚህ የኢንስፔክሽንና ስነ ምግባር ኮሚሽን ከስነ ምግባርና ጸረ ሙስና ኮሚሽን ጋር ተባብሮ ስልጠናዎችን ይሰጣል። የ capacity building ማለት ነው። እሱን እንሰጣለን። በአመራር ደረጃም በሙያተኛም እንዲሁም civil servant ኡ ሊሆን ይችላል። እንደ ሁኔታው እየታየ የሚሄድ ይሆናል። ወሳኝ የሆኑ መረጃዎችን መለዋወጥ እንችላለን።
የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አቶ ሀብታሙ ሞገስ በበኩላቸው የመግባቢያ ስምምነቱ በዋናነት በየደረጃው የሚገኙ አመራሮችን በስነ ምግባር ለማነጽና ሙስና እንዲጸየፉ ለማድረግ ዓላማ ያደረገ ነው ብለዋል። በቀጣይ ከሌሎች ተቋማትና የተፎካካሪ ፓርቲዎች ጋር በጋራ ለመስራት ዝግጁ መሆናቸውን በመጥቀስ
ከምንም ነገር በላይ ሙስናን በመከላከል ዙሪያ የአቅም ግንባታ ስራ በጋራ ለመስራት ያስችል ዘንድ ታሳቢ ያደረገ የመግባቢያ ስምምነት ሰነድ ነው የተዘጋጀው። ወደፊትም ደግሞ ሌሎችም የተፎካካሪ ፓርቲዎች ከስነ ምግባርና ጸረ ሙስና ኮሚሽን ጋር መስራት የሚፈልጉት ጉዳይ ካለ በእኛ በኩል በራችን ክፍት ነው። በጋራ የምንሰራለን። የጀማመርናቸውም ነገሮች አሉ። ወደፊትም የምንሰራ መሆኑን መልእክቴን ለማስተላለፍ ነው።
አመራሩ በብልሹ አሰራር ውስጥ ገብቶ ሲገኝ ተጠያቂ ለማድረግ የጋራ ስምምነቱ ምቹ ሁኔታ የሚፈጥር መሆኑንም ኮሚሽነር ሀብታሙ ገልጸዋል።
በሌላ በኩል ደግሞ አመራሩ እዚህም እዛም በተለያዩ ብልሽቶች ውስጥ ገብቶ ሲገኝ መረጃዎችን በመቀያየር ተጠያቂ በማድረግ ቀድሞ ከመከላከል ባለፈ እስከ ተጠያቂነት እንድንሄድ የተቀመጠው ነገር በጣም ጠቃሚና ወቅታዊ ነው ብለን እናስባለን። በብልሽት ውስጥ ገብቶ የሚገኝ በየደረጃው ያለ አመራር ካለ ቀድሞ መከላከልና ተጠያቂ የማድረግ ስራ የምንሰራበት ነገር ይኖራል ማለት ነው።
ሙስናን የመከላከልና የስነ ምግባር ግንባታን በተጠናከረ መንገድ በጋራ ለመስራት ከዚህ ቀደም ከሌሎች ተቋማት ጋር የጋራ ጥምረትን በመመስረት እየሰራ እንደሚገኝም የስነ ምግባርና ጸረ ሙስና ኮሚሽን ገልጿል።